በቀሪዎቹ የክረምት ወራት በመደበኛ ሁኔታ የሚኖረው የዝናብ መጠንና ስርጭት ያልተስተካከለ ሊሆን ይችላል ተባለ። እየተጠናከረ ከመጣው የኤልኒኖ ክስተት ጋር ተያይዞ በቀሪዎቹ የክረምት ወራት በመደበኛ ሁኔታ የሚኖረው የዝናብ መጠንና ስርጭት ያልተስተካከለ ሊሆን እንደሚችል ብሔራዊ የሜትሮሎጂ ኤጀንሲ አስታውቋል። በምዕራብ የአገሪቱ አጋማሽ በነሐሴና መስከረም ወር የሚኖረው የዝናቡ መጠን ላይ የተሻለ እንደሚሆን ቢገመትም በቦታና ጊዜ ያለው ስርጭት ግን የመዋዠቅ ባህሪ ሊታይበት ይችላልም ተብሏል። ኤልኒኖ የተባለው የአየር ለውጥ በኢትዮጵያ ሲከሰት የመጀመሪያው እንዳልሆነና በ1994 እና 1997 ዓ.ም ተከስቶ እንደነበር የኤጀንሲው መረጃዎች ያሳያሉ። የኤጀንሲው ዋና ዳይሬክተር አቶ ፈጠነ ተሾመ ትናንት ለጋዜጠኞች በሰጡት መግለጫ ኤልኒኖ የተባለው የአየር ለውጥ በመከሰቱ በኢትዮጵያ የዝናብ እጥረት እንዲኖር ያደረገ ቢሆንም በሰውም ሆነ በሰብል የከፋ ስጋት አያሳድርም። ሆኖም የዘንድሮ የክረምት ወቅት ዝናብ ከመደበኛው ጋር ባለመስተካከሉ በግብርናውና በውሃ ዘርፎች ላይ አሉታዊ ተጽዕኖ ማሳደሩንም ኤጀንሲው ጠቁመዋል። በተያያዘ የነሐሴ ወር የተሻለ ዝናብ እንደሚጠበቅና ቀደም ሲል ተከስቶ የነበረውን የዝናብ እጥረት በመጠኑም እንደሚያሻሽለው ተጠቁመዋል። አርሶ አደሩ የሚያገኘውን የጠብታ ውሃ ጥቅም ላይ ሊያውለው እንደሚገባና በግድቦች ላይ የሚጠራቀመው ውሃ በአግባቡ መያዝ እንዳለበትም አቶ ፈጠነ ገልጸዋል። የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ዳይሬክተር ዶክተር ድሪባ ቁሪቻ በበኩላቸው የኤልኒኖ መከሰትን ተከትሎ ሊፈጠር የሚችለውን ችግር ለመከላከል ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ አሳስበዋል። እንደ ዳይሬክተሩ ገለጻ የክረምቱ ዝናብ ከመስከረም ወር መጀመሪያ ሳምንት ጀምሮ በአፋርና አጎራባች ከሆኑት የትግራይና አማራ ምስራቃዊ ክልሎች የሚያቆም ሲሆን በአገሪቱ ደቡባዊ አጋማሽ ደግሞ እየተስፋፋ ይሄዳል። የኤልኒኖና ሌሎች የአየር ንብረት ለውጥ ጋር ተያይዘው ሊከሰቱ የሚችሉ ክስተቶች መከላከል የሚያስችል ቅድመ ሁኔታ የዕለት ተዕለት ክትትል እያደረገ እንደሚገኝም ዶክተር ድሪባ ገልጸዋል። ባለፉት 2 ወራት በተለይም የክረምት ዝናብ በሚያገኙት የአገሪቱ አካባቢዎች ላይ ከመደበኛው በእጅጉ ያነሰ እንደነበረ የኤጀንሲው መረጃዎች ያስረዳሉ። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።